መቼ ጀምሮ ነው ግን የወንድ ስራ የሴቶች የሆነው? አሁን ስራ እያቃለሉላቸው ነው ማለት ይቻላል እንዴ? መቼ ጀምሮ ነው ግን ሴት ልጅ እንደዚህ አፍቅራ ወንድን የምትሄደው? እና ይሄ ነገር እየተደጋገመ እየበዛ መጥቷል። ሰላም ሰላም፣ ውድና የተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ለዚህ ቻናል አዲስ የሆናችሁ like፣ subscribe እያደረጋችሁ ቤቱን ተቀላቀሉ እላችኋለሁ። እና ሰሞኑን ያው የቤኪ ነገር ትንሽ የሚያሳዝንም ነው የተፈጠረው። እንግዲህ ሴቶች ገፋ ገፋ እያደረጉ ነው። አፈቀርኩ ብላ አንዲት ልጅ ቤኪን ወደድኩ ብላ መታ ነበረ ወደ ኤፊ። ኤፊ ሽማግሌ እንዲልክ ማለት ሽማግሌ እንዲሆን ወደ እሱ ነበረ የመጣችው። ኤፋ ደግሞ እሺ ብሎ ልጅቷን ወደ ቤካ ይዟት ቀርቦ ነበር እና ማርኬም አለ። ግን ይሄ ነገር ያው ማርኬ ላይ በጣም ትልቅ ነገር ነው። I mean ቤኪ ላይ ትልቅ ነገር ነው። ትልቅ ትዝታ ውስጥ ነው የገባውና ያው ከዚህ በፊት ያሳለፈው ህይወት ነበረ መሰለኝ። እንግዲህ ፈጣሪ የወደደውን ነው የሚያደርገው። እውነት ቤካ ሲያለቅስ እንዴት እንዳሳዘነኝ፣ ወንድ ልጅ በአጠቃላይ ሲያለቅስ ያሳዝናል። ለምን እንደሆነ አላውቅም። ሴቶችም እኮ ያለቅሳሉ፣ ነገር ግን የወንድ ለየት ብሎ ሲያለቅስ ያሳዝናል። እና ያው በቤካ ነገር ብዙም ሰዎች አዝነዋል። ምክንያቱም በጣም እያለቀሰ ነበረ። እንዴት አስችሉኝ፣ እሷ ማለት ለእኔ ብርሃኔ ናት እያለ ነበር። እኔን የገነባችኝ እሷ ነች፣ እሷ ማለት እኔ ማለት እሷ ነኝ እያለ ነበር። እና የእውነት የሚያሳዝን ታሪክ ነው። ብቻ የሰው ልጅ ልቡ አይሰበር። በእውነት እኔ ልብ መሰበርን ለማንም ለማንም ለጠላት አልመኘውም። ምክንያቱም አንድ ልባችሁ ሲሰበር በጣም ጉዳቱ ከባድ ነው የሚሆነው እና ያሳዝናል ብቻ። እና ደግሞ ቤካዬ፣ እኔ ለቤካ ማለት የምፈልገው ያው ህይወት ይቀጥላል። ምንም ማድረግ አይቻልም። ፈጣሪ መጋፋት አይቻልም። እሱ አንዳንድ ነገሮችን የሚያደርገው በቃ እሱን መጋፋት የሚቻል የለም፣ ባጭሩ ስናገር ማለት ነው። እና ነገሮችን ወደፊት እያስቀጠሉ መሄድ ነው። የተሻለ ነገር ወደፊት ሊገኝ ይችላል እና ያለውን እድል ደግሞ መሞከር ነው። እድል ለራስ መስጠት የመሰለ ነገር የለም። እድል ለራሳችን ከሰጠነው ያው ያለፉ ትዝታችን መርሳት ባንችልም እንኳን ከወደፊቱ እንደዚህ እንቀጥላለን ማለት ነው። ሁልጊዜም በትዝታ ውስጥ መኖር አይቻልም። ትዝታ ከውስጥ ላይጠፋ ይችላል። ነገር ግን ደግሞ በትዝታ ውስጥ ህይወትን ልንመራው አንችልም እና ትክክለኛውን ህይወት ወደፊት እየመሩ መሄድ ነው፣ ለራስ እድል መስጠት። እና እንግዲህ አፍቃሪው መታ ከፍቷት ነው የተመለሰችው። እንግዲህ በሚቀጥለው ምናልባት ተነጋግረው አውርተውም ሊመጡ ይችላሉ ማለት ነው። ነገር ግን ማርኬና ኤፋ ይሄን ያክል ባታስጨንቁት ባይ ነኝ። ምክንያቱም አለ አይደለ ይሄ ነገር ቀስ በቀስ እንጂ በአንድ የሚሆን ነገር አይደለም። በአንዴ ዘሎ የሚገባበት ነገር ስላልሆነ ያን ያክል አታስጨንቁት። ሲቀጥል ደግሞ እንደዚህ አይነት ነገር መፍታት ያለባችሁ በውስጥ ነው። የተወሰነ ትንሽ ነገሩ እንዲቀልለት በውስጥ አውርታችሁ ጨርሱ። ኤፋ ምርጥ ሚስት ነው ያመጣለት ለቤኪ። ቤኪ ደግሞ አስብበትና ያው ጊዜ ሰጥተ ምን ችግር አለ? ጊዜ ብትሰጠው እኮ ምናልባት የሚቀየር ነገር ሊኖር ይችላል። ጊዜ ሰጥተ ልጅቷን አውራት ባይነኝ እኔ። ሌላው ደግሞ ቤዚ አልተቻለችም ማለት ነው። ኤፋን surprise አድርገዋለች በሚያምር ፎቶ፣ ፎቶን አሰርታ አምጥታለታለች። ቤዚዬ ረጋ ያለች ልጅ የተረጋጋች፣ እውነት ባልና ሚስት እንግዲህ ከአንድ ወንዝ ነው የሚቀዳው ቤተሰብና ኤፋም እንደምታውቁት ረጋ ያለ ነው። ቤዚም ስታያት ደርበብ ያለች ነች እና እውነት እኮ ነው ይሄ አባባል ግን ትክክል ነው። የእውነቴን ነው። ባልና ሚስት ከአንድ ወንዝ ይቀዳል የሚባለው በጣም ትክክል ነው። ምክንያቱም የሆነ ነገር ያመሳስላቸዋል ባልና ሚስትም ማለት ነው። እና ምርጥዬ ጥንዶች ናቸው የሚባሉ ተፋቅረዋል እነሱ ወይስ ገና ናቸው? ተፋቅረዋል መሰለኝ። ያው እንግዲህ ይፋ በደንብ ይፋ አልወጣም እንጂ በጓደኝነት ነው የጀመሩት። ነገር ግን እስካሁን ገብተውበት ይሆናል ወደ ፍቅሩ ብዬ አስባለሁኝ ማለት ነው። ኤፋ እንግዲህ የቶፊቅ ጓደኛ ሆኖ አልተቻለም። ቀን በቀን የተለያዩ prank ኦችን እያመጣ ዘና እያደረገን ነው እና አሪፍ surprise ነበር ያደረገችው ማለት ነው። እንዲሁም ደግሞ ሌላኛው ማለት ነው ሩታ ለምን ሳመችው?
እንግዲህ እየተባለ ነው። በዚህ ምክንያት ራሱ ብዙ ሰው እየተበጣበጠ ነው እንዴ። እና ታዲያ እንግዲህ ባል ያልተሳመ እናንተ ደግሞ ማን ሊሳም ነው?